ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ በአሁን ሰዓት ላይ በጣም አሳሳቢ እየሆነ የመጣው የበርካታ ወገኖቻችንን ሕይወት እየቀጠፈ ስለሚገኘው ስለ ጡት ካንሰር ይሆናል። በተለይ በርካታ ሴቶች በጡት ካንሰር እየተጠቁ ሕይወታቸውንም እስከ ማጣት ደረጃ እየደረሱ ይገኛሉ። እንደዚህ አይነት በተለይ ካንሰር ህመሞች ከበፊቱ አሁን ላይ በጣም እየተባባሱ መጥተዋል። በተለይ የጡት ካንሰር ከወንዶች ይልቅ ሴቶች ላይ በጣም በስፋት የሚስተዋል ህመም ነው። ወንዶች ላይ አልፎ አልፎ የሚከሰት ነው። ነገር ግን ሴቶች ላይ ነው ብዙ ጊዜ የጡት ካንሰር የሚገኘው። ታዲያ ብዙዎች ላይ ስመለከት ዋና የጡት ካንሰር ምልክቶችን አለማወቅ ህይወትን እስከ ማጣት እያደረሳቸው ነው። በተለይ ዛሬ የምነግራችሁ ምልክቶቹን፣ እነዚህ አሁን የምነግራችሁን ነገሮች ሰውነታችሁ ላይ ጡታችሁ ላይ የምታስተውሉ ከሆነ በአስቸኳይ ወደ ሕክምና ተቋም ሄዳችሁ አስፈላጊውን ምርመራ ማድረግ ያስፈልጋል። በተለይ አንዳንዶች ምልክቱ ሰውነታቸው ላይ እየታየ የጡት ካንሰር ምልክት እንደሆነ ባለማወቅ አንዳንዴም ችላ በማለት ይዘናጉና በኋላ ከፍተኛ ደረጃ ከደረሰ በኋላ ወደ ሕክምና ተቋም እየመጡ ይሄን ያህል በሕክምናውም እገዛ ማድረግ የማይቻልበት አይነት ደረጃ እየደረሰ ይመጣሉ። ስለዚህ በተለይ አሁን የምነግራችሁ ምልክቶች አውቃችሁ ቶሎ ወደ ሕክምና ተቋም መሄድና ህይወትን ማትረፍ ያስፈልጋል። እስቲ የጡት ካንሰር ዋና ዋና ምልክቶች ምንድን ናቸው? ምን ማድረግ አለብን የሚለውን ነገር እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like፣ share እያደርጋችሁ ብዙዎች ጋር ደርሶ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ማወቅ ያለባችሁ ስለ ጡት ካንሰር ምልክት በተለይ አንድ ማወቅ ያለባችሁ ነገር ምንም ምልክት ሰውነታችሁ ላይ ሳያሳይ ሊቆይ ይችላል። ከዛ በኋላ በሆነ አጋጣሚ በምርመራ ሊገኝ ይችላል። ይሄ በተለይ ቢያንስ በአመት አንድ ጊዜ ተመርመሩ የሚባለው ለዚህ ነው። አሁን አስተውላችሁ ከሆነ አይታችሁም ሰምታችሁም ከሆነ ብዙ ጊዜ የሕክምና ባለሙያዎች ቢያንስ በአመት አንድ ጊዜ ሙሉ ምርመራ አድርጉ፣ በተለይ እነዚህ አሁን ሴቶች ላይ በጣም እየበረከቱ የመጡ የጡት ካንሰር፣ የማህፀን በር ካንሰር እንዲህ እንዲህ አይነት ህመሞችን ቢያንስ በአመት አንድ ጊዜ check መደረግ ያስፈልጋል። ይሄ ዋነኛው ምክንያት ለዚህ ነው። አንዳንድ የጡት ካንሰር ህመሞች ምንም አይነት ምልክት ሳያሳዩ ሰውነታችሁ ላይ ሊቆዩ ይችላሉ። በኋላ ከተሰራጨ በኋላ ከፍተኛ ደረጃ ከደረሰ በኋላ የሚታወቅበት ሁኔታ አለ። ስለዚህ አንድ ማወቅ ያለባችሁ ስለ ጡት ካንሰር ምንም ምልክት ሳይኖረው ሊቆይ እንደሚችል ማወቅ አለባችሁ። ለዚህ መፍትሄው ምንድን ነው? ቢያንስ በአመት አንድ ጊዜ check መደረግ፣ ሰውነታችሁን መታየት፣ ምርመራ ማድረጉ ለዚህ ይረዳችኋል ማለት ነው። ሌላው ግን የጡት ካንሰር በተለይ ጡት ላይ የሚገኝ ምንም ህመም የሌለው ነገር ግን በፍጥነት እያደገ የመጣ እባጭ አካባቢ ካለባችሁ ነው። ይሄ ሴቶች check ማድረግ፣ ጡታችሁን ስትነካኩ check ስታደርጉ ውስጡ ላይ ልክ እንደ እባጭ ያበጠ ነገር ታያላችሁ። ስትነኩት ግን ምንም አይነት ህመም ላይኖረው ይችላል። ይሄ ብዙ ጊዜ የጡት ካንሰር ሲኖር ከሚታዩ ምልክቶች ውስጥ የሚቆጠር ነው። ስለዚህ ይህንንም check ማድረግ ያስፈልጋል። ሴቶች አለፍ አለፍ እያላችሁ ጡታችሁን መዳበስ፣ check ማድረግ፣ ውስጡ ላይ የጠጠረ ነገር ልክ እንደ እባጭ አይነት ያበጠ ነገር የምታየው ከሆነ ችላ ማለት የለባችሁም። ሕክምና ተቋም ሄዳችሁ ይሄ ነገር ምንድን ነው ብሎ መታየት ያስፈልጋል ማለት ነው። ይሄም ሌላው ምልክት ነው። ሌላ ደግሞ የጡት ካንሰር ሲኖር የሚታየው ምልክት ምንድን ነው? ይሄ የጡት ቆዳ መቅላት፣ ልክ እንደ ብርቱካን አይነት ቆዳው ላይ ጠቃጠቆ፣ እንደዚህ አይነት ነጠብጣቦች መውጣት፣ እንደዚህ አይነትና መሰርጎድ እንደዛም አይነት ምልክቶችን ያሳያል። ይሄ ሴቶች check ማድረግ ያስፈልጋል። ጡታችሁን ስትመለከቱት ዙሪያውን እየቀላ የሚሄድ ከሆነ ቆዳው ልክ ይሄ አሁን የብርቱካን የላይኛውን ክፍል ስናየው ጠቃጠቆ ያለው የመቅላት ልክ እንደሱ አይነት እየቀላ ጠቃጠቆ ነገሮች እያወጣ ከዛ ደግሞ ወደ ውስጥ እየሰረጎደ በተለይ ጫፉ የመሰርጎድ አይነት ምልክት የሚያሳያችሁ ከሆነ እነዚህም የጡት ካንሰር ሲኖር የሚታዩ ምልክቶች ናቸው።
በተለይ እዚህ ጋር በጣም ልብ ማለት ያለባችሁ የጡት ቅርጽ መቀየር፣ የጡታችሁ ጫፍ ወደ ውስጥ መሰርጎድ እንደዚህ አይነት ምልክት ያሳያል። ብዙ ጊዜ የጡት ካንሰር በሚኖርበት ጊዜ ከዚህ ቀደም ያልነበረ የጡታችሁ ቅርጽ እየተለወጠ ይሄዳል። ለምሳሌ እያበጠ ወደ ውስጥ ወደ ታች እየወረደ መሄድ፣ አንዱ ከፍ አንዱ ዝቅ የማለት አይነት፣ ጫፉ በጣም ወደ ውስጥ የመግባት የመጎድጎድ እንዲህ እንዲህ አይነት ምልክቶችን ሊያሳያችሁ ይችላል። ይሄ ሴቶች በጣም ማስተዋል ይኖርባችኋል። ሌላኛው ደግሞ የጡት ካንሰር በሚኖርበት ጊዜ በተለይ ህመሙ ከፍ እያለ በሚመጣበት ጊዜ የሚታየው ምልክት ከጡታችሁ ጫፍ ለየት ያለ ፈሳሽ መውጣት መኖር ነው። ይሄ እንግዲህ normal አሁን ከሴት ልጅ ጡት የሚወጡ በተለያዩ ነገሮች የሚፈጠሩ ፈሳሾች ይኖራሉ። ነገር ግን ይሄ ከለመዳችሁት ለየት ያለ ፈሳሽ ከጡታችሁ የሚወጣ ከሆነ፣ ከጫፉ የሚፈስ ከሆነ ይሄ ነገር በፍጹም ችላ መባል የለበትም። እንደዚህ አይነትም ፈሳሾች ሊኖሩ ይችላሉ። ሌላውና ዋነኛው ደግሞ የጡት መጠን መጨመር፣ እንደዚሁም ደግሞ በተለይ ከፍ እያለ በሚሄድበት ጊዜ ብብት አካባቢ የሚወጡ እባጮች መኖር፣ ይሄም በተለይ የጡት ካንሰር እየተባባሰ በሚሄድበት ጊዜ የሚታይ ምልክት ነው። በኋላ ላይ ይኸውን ከላይ ያየናቸው ምልክቶች እየታዩ እየታዩ ይሄዳሉ። ጡታችሁ ላይ እየቀላ ይሄዳል። ውስጡ እባጭ ነገር ታያላችሁ። ዙሪያውን ጫፉ እየጎደጎደ ይሄዳል። እንዲህ እንዲህ አይነት እያሳየ እያሳየ ይሄድና በኋላ የጡት መጠን መጨመር ይኖራል። ጡታችሁ በጣም እያበጠ እየተለቀ ይሄዳል። ከዛ ደግሞ ብብታችሁ አካባቢ እባጮች መውጣት፣ ህመም ያላቸው እባጮች መውጣት፣ እንደዚህ አይነት ነገሮችን ሊያሳይ ይችላል። ይሄ እስካሁን የነገርኳችሁ የጡት ካንሰር ሲኖር የሚታዩ ምልክቶች ናቸው። ታዲያ እዚህ ጋር በጣም ማወቅ ያለባችሁ በተለይ እድሜያችሁ ከ40 ዓመት በላይ የሆናችሁ ሴቶች ብዙ ጊዜ እንደዚህ አይነት ሴቶች ላይ ህመሙ የመከሰት እድሉ ሰፊ ነው። ስለዚህ እድሜያችሁ ከ40 ዓመት በላይ እየሆነ በሚሄድበት ጊዜ ሴቶች በተለይ እነዚህ ምልክቶች የሚኖሩ ከሆነ በፍጹም ችላ ማለት የለባችሁም። በአቅራቢያችሁ ወዳለ ወደ ሕክምና ተቋም ሄዳችሁ ምርመራ ማድረግ። በነገራችን ላይ እነዚህ ምልክቶችን ባይኖሩ በዓመት አንድ ጊዜ መታየት ያስፈልጋል። በተለይ እድሜ ከፍ እያለ ሲሄድ፣ እድሜ እየጨመረ በሚሄድበት ጊዜ ሴቶች 40ን እያለፋችሁ ስትሄዱ በዓመት አንድ ጊዜ ቢያንስ የጡት ካንሰር፣ የማህፀን በር ካንሰር እንዲህ እንዲህ አይነት ነገሮችን check መደረግ በጣም አስፈላጊ ነገር ነው። ከዛ ባስ ሲል ደግሞ እነዚህ አሁን የዘረዘርናቸው ምልክቶች የሚታዩ ከሆነ በፍጹም ችላ ማለት የለባችሁም። ምርመራ አድርጋችሁ ራሳችሁን ማወቅ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe አድርጉና ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።